ይህ ቪዲዮ የምስጋና ቪዲዮ ነው። ምስጋናዬን ለመላው ኢትዮጵያውያን ሙስሊሞች አድርሱልኝ። እንደምታውቁት ከ2 ቀን በፊት ኡስታዝ ካሚል ጣሃ ተቸግሯል ተብሎ በፌስቡኩም በቲክቶኩም ከፍተኛ የሆነ ርብርብ ሲደረግ ነበር። በ2 ቀን ውስጥ ብቻ በኢትዮጵያ ንግድ ባንክ አካውንት ከ12 ሚሊዮን 500 ሺህ ብር በላይ ገቢ ተደርጓል። የሂጅራ ባንክንና የአቢሲኒያ ባንክን አያጠቃልልም። በሂጅራ ባንክና በአቢሲኒያ ባንክ ገቢ የተደረገው የገንዘብ መጠን መረጃው ሲደርሰን የምናደርሳችሁ ይሆናል። እናንተ ኢትዮጵያውያን ሙስሊሞች አላህ በያላችሁበት ይጠብቃችሁ፣ ዱንያችሁንም አላህ ይባርክላችሁ። ዛሬ ኡስታዝ ካሚል ጣሃ በፌስቡክ ፔጁ ላይ እስካሁን ያደረጋችሁልኝ ነገር በቂ ነው፣ አመሰግናለሁኝ፣ ብዙ የተቸገሩ ስላሉ ወደ እነሱ ይሄድልኝ ይቁም ብሎ መልእክቱን አስተላልፏል። አላህ ይጠብቃችሁ። በሂጅራ ባንክና በአቢሲኒያ ባንክ ገቢ የተደረገው መረጃ ሲደርሰን እናደርሳችኋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ካሚል ጣሃ በትላንትናው ዕለት በምስጋና መልእክቱ የሥነ ምግባር ታላቅነቱን ተመልክተናል። በሂደቱ ያሳለፈውን ሂደት ውጣ ውረድ ነግሮናል። በውስጥ ለውስጥ ብዙ ቦታ መውጣት መውረዱ ያለበትን ሀጃ ለመፈጸም መጣሩንና በሂደቱም የጠበቀውን ምላሽ አለማግኘቱ ጉዳዩ ከራሱ አልፎ ያውቁ ወንድሞች መጣራቸውና በሀጃ መቆማቸው ይበልጥ ወንድሞች ያስጨነቁ ማለቱ የምር ሁላችንም ራሳችንን እንድንፈትሽ ያደርጋል። ለወንድም ሀጃ የሚቆም ወንድም ማግኘቱስ ምንኛ ሐሴት አለው። አልሐምዱሊላህ። በዚህ ሂደት እስከማውቀው ብዙዎች ቀናቸውን ሌሊታቸው ሰውተዋል። ለወንድሜ ብለው በሀገር ውስጥም በውጭም ያላቸው አካፍለዋል ብቻ ሳይሆን አንድ ወንድም 40 ብር ነው ያለኝ ብሎ ያለውን ሰጥተዋል። በዚህ ሂደት ለተካፈሉ በፌስቡክ በቲክቶክ አላህ ሀጃችሁን በዱንያም በአኸራም ሙልት ያድርግላችሁ። አልሐምዱሊላህ። ይህ በእንዲህ እንዳለ ጉዳዩ ሲነሳ ሶስት ጉዳዮች እንዳስጨነቃቸውና እንደተጀመረ አውቃለሁ። አንደኛ ዕዳውን መሸፈን፣ ሁለት መጠለያ ማበጀት እና ሶስት የሥራ ዕድል ማመቻቸት ነበር። የሱን ስነ ምግባር ከመነሻው ነጥሮ መልእክቱን እስካደረሰበት ድረስ የተጨነኩት የምር ከላይ ያልኩትን ይፈጽምለታል፣ ዝም ማለት አለብን፣ የመጠለያውንና የሥራ ዕድሉን ማመቻት የለብንም ትላላችሁ። አላህ የወንድሜ ሀጃ የኔም ሀጃ ነው ብለው በተረባረቡ እጆች ላይ ማግኘትን እንጂ ማጣትን አያግኛቸው። ለሰው መድረስን እንጂ ያስቸገሩ ያረብ እና ማሰቀድመን የነይትን እናስገባ ያልነይትንም እናስገባ። ስነ ምግባር ግን አላህ አድሎሃል። ተደማጭነትህ ከፍ ይበል ያ ኡስታዝ።